የተለያዩ እንስሳት ከሌሎች እንስሳት ጋር ሲዳቀሉ አይተን ይሆናል። በተለይ የዓለማችን ተመራማሪዎች እንስሳትን ከእንስሳት ጋር ማዳቀል ስራቸው ሆኗል። ከጊዜ በኋላ ደግሞ የእንስሳትን ዲኤንኤ ከሰዎች ዲኤንኤ ጋር በማቀላቀል አንድ ነገር ለመፍጠር ጥረት ማድረግ ጀምረዋል። ይህን ሁሉ የሚያደርጉት ግን የሰዎችን ሕይወት ለማዳንና መድኃኒቶችን ለመስራት እንደሆነ ይናገራሉ። በዛሬው ቪዲዮአችን ላይ የእንስሳት ዲኤንኤ ከሰዎች ዲኤንኤ ጋር ሲቀላቀል ምን ሊፈጥር እንደሚችል እንመለከታለን። ቪዲዮአችንን ከመጀመራችን በፊት subscribe፣ like እና share ማድረጋችሁን እንዳትረሱ።
Audio Jungle. Audio Jungle.
በጥንቸል ጆሮ ላይ ያደገው ሰው። የመጀመሪያው ሰዎችን ከእንስሳት ጋር ማቀላቀል የተጀመረው በሻንጋይ ቻይና በ2003 ሲሆን የሰዎችን ሴል ወደ ጥንቸል የዘር እንቁላል በመጨመር ግማሽ ሰው ግማሽ ደግሞ ጥንቸል መፍጠር ችለዋል። በቻይና ብቻ ሳይሆን በዩናይትድ ስቴትስ አሜሪካ የሚገኙ ሳይንቲስቶችም ጥንቸልን ከሰው ጋር ለማዳቀል ጥረት ቢያደርጉም በሕይወት ለረጅም ጊዜ የቆየላቸው የለም። ሁሉም ሞተውባቸዋል። በጥንቸል ውስጥ ያለው አብዛኛው የዲኤንኤ አይነት ከሰው የዲኤንኤ ክፍል ጋር ይመሳሰላል። ብዙዎቹ የጥንቸልና የሰው ድቅል የሆኑት እንስሳት ለዓለም እንዲታዩ አልተደረጉም። የሰው ጆሮ ያላት አይጥ። በ1997 በሃርቫርድ የሚገኙ ሳይንቲስቶች በጀርባዋ ላይ የሰው ጆሮ ያላት አይጥ መፍጠር ችለዋል። የሰዎችን ጆሮ እንዲፈጠር የሚያደርገው የሴል ክፍል ወደ አይጧ በመክተት የአይጧ ጀርባ ላይ የሰዎችን ጆሮ የሚመስል ነገር እንዲወጣ አድርገዋል። ይህ ነገር እንዲፈጠር ብዙ ጊዜ አላስጠበቃቸውም። ቶሎ ነበር ውጤቱን ያዩት። ይህን ያደረጉትም የሰዎችን ጆሮ እንዴት መስራት እንደሚቻል ለማወቅና አይጧ ላይ የበቀለውን ጆሮ በቀዶ ሕክምና ወጥቶ ሰዎች ላይ ይሰራሉ የሚለውን ለማረጋገጥ ነው። ይህም በሚሊዮን የሚቆጠር ገንዘብ አስወጥቷቸዋል። ከፍየልና ከላም የሚገኝ የሰው ጡት ወተት። በ2009 በራሽያ የሚገኙ ተመራማሪዎች የሰው ልጅን የጡት ወተት ለማዘጋጀት መሞከር ጀምረዋል። ዓላማውም በተለያዩ መሸጫዎች ቦታዎች ላይ ተሰራጭቶ ሰዎች ለመጠጥነት እንዲጠቀሙበትና ከወተቱ የሚወጣው አይብ ምን ያህል እንደሚጣፍጥ እንዲያውቁት ነው። ሙሉ ለሙሉ ከሰው የሚገኝን ወተት መፍጠር ባይችሉም 60% ተቀራራቢነት ያለውን የሰው ልጅ ጡት ወተት መፍጠር ችለዋል። ከጊዜ በኋላ በቻይና የሚገኙ ተመራማሪዎችም በ300 የሚቆጠሩ ላሞችን የሰው ልጅ ጡት ወተት እንዲያመርቱ አዘጋጅተዋቸዋል። ብዙ ወተትም ማምረት ችለዋል። በብዙ ሱቆችም ተሸጧል። የሰው አይምሮ ያላት አይጥ። አይጥ ላይ ጆሮ በማሳደግ ብቻ ያልተገቱት ተመራማሪዎች የሰውን አብዛኛውን አይምሮ ሴል አይጥ ውስጥ ጨምረውታል። እንደውም ሁሉንም ማለት ይቻላል በአይጡ አይምሮ ክፍል ውስጥ ጨምረዋል። ከጊዜ በኋላ የአይጡ አይምሮ ክፍል ሙሉ ለሙሉ በሰው ልጅ የአይምሮ ሴል ክፍል ተለውጧል። የሰው ልጅ በአማካኝ 10 ሚሊዮን ሴል ያለው ሲሆን በአይምሮ በዚች አይጥ ውስጥ 12 ሚሊዮን ሴል ተገኝቷል። ሳይንቲስቶች ምን ያህል አይጧ እንደ ሰው እንደምታስብ ለማወቅ ምርምር አድርገው ነበር። አንድን የሚያስፈራ ድምፅ ካሰሟት በኋላ በቀጣይ ጊዜ ስትሰማው ምን ምላሽ እንደምትሰጥ ለማወቅ ሞክረዋል። ከሌሎች አይጦች በተለየ 4 እጥፍ የማስተዋል ኃይል እንዳላት አስተውለዋል። የሰውና የጉሬላ ድብልቅ። በ1967 በቻይና የሚገኙ ሳይንቲስቶች የሰውን ልጅ ከጉሪላ ጋር ማቀላቀል ጀምረው ነበር። ሴት ጉሪላን የወንድ ልጅ የዘር ፍሬ በመስጠት እንደ ሰው ማሰብ የሚችል ጉሪላና ከዚያም አልፎ ማውራት እንደሚችል ማረጋገጥ ፈልገው ነበር። ሆኖም ይህ ምርምር እንደተጠበቀው አልሆነም። የተለያዩ ነገሮች አጋጥመውታል። እንደ ሰው ልጅ ይሆናል ተብሎ እየተጠበቀ የነበረው የጉሪላና የሰው ልጅ ድብልቅ የሆነው ፍጥረት በተለያዩ የማህበረሰብ ክፍል ተቀባይነት አላገኘም። ላብራቶሪ ላይ በደረሰው አደጋ ምክንያት የ3 ወር እርጉዝ የነበረችው ጉሪላ ሞታለች። አባቱ ሰው፣ እናቱ ደግሞ ጎሪላ የሆነው ፍጥረት ምን አይነት ይሆን ነበር? አይጥ ከሰው የፊንጢጣ ትቦዎች ጋር። በአይጥ ላይ ጆሮ ማብቀል የተለየ ምርምር እንደሆነ አስባችሁ ከሆነ ይህ ምርምር ደግሞ ከዚህ የባሰ የለም የሚያስብል ነው። በ2011 ተመራማሪዎች የሰው ልጅን የፊንጢጣ ትቦዎች ወደ አይጥ አካል ጨምረው ነበር። አይጧ እንደ ሰው ነርቮቿን እና አካላቶቿ እንድታሰራ ጠብቀውባት ነበር። አንድ የሰው ልጅ ጡንቻዎቹና ነርቮቹን መቆጣጠር እንደሚችለው ሁሉ ይህች አይጥም ራሷን በመቆጣጠር ባዕድ አካል እያለባት ነርቮቿንና ጡንቻዎቿን እንድትቆጣጠር ፈልገው ነበር። ይህን ምርምር ያደረጉት የሰው ልጅ የፊንጢጣ ቱቦዎች በሚበላሹበት ጊዜ እንዴት መቀየር እንደሚቻል ለማወቅ ነው። አረ ምን አይነት ተመራማሪዎች ናቸው የሚያስብል ነው። አሳማ ከሰው ደም ጋር። በቻይና የሚገኙ ተመራማሪዎች የሰው ልጅን ወተት ከእንስሳት ማግኘት አይበቃንም ብለው ግማሽ የሰውን የደም ክፍል የያዘ አሳማ ለመፍጠር ሞክረዋል። ለምን እንዲህ ማድረግ አስፈልጋቸው እንል ይሆናል። ተመራማሪዎቹ ማወቅ የተፈለጉት የሰው ልጅ ከአሳማ ጋር ያለውን የመስማማትና የመቀላቀል ሁኔታ ለማየት ነው። ሆኖም የተለያዩ ነገሮችም ማየት ችለዋል። በተለይ የተፈጠረው አዲስ ፍጥረት አንዳንድ አካሎቹ የሰው፣ አንዳንድ አካሎቹ ደግሞ የአሳማ ሆኗል። በዓለማችን ላይ ታይቶ የማይታወቅ የዲኤንኤ እና የደም አይነትም ታይቶበታል። የአዲሱን ፍጥረት አካል ስናየው ሙሉ ለሙሉ አሳማ ቢመስልም ውስጡ ግን ግማሽ ሰው ግማሽ ደግሞ አሳማ ነው። የሰው አካል በአሳማ ውስጥ። በዓለማችን ላይ ከታዩት ምርምሮች ትልቅ ቦታ የተሰጠው የሰውን አካል ወደ እንስሳት አካል መጨመሩ ነው። በጃፓን የሚገኘው ታዋቂ ሳይንቲስት ይህን ነገር ለማድረግ ሀገሩን ለቆ ወደ አሜሪካ መጥቷል። አሜሪካም ይህን ስራ ለመደገፍ 1.4 ሚሊዮን ዶላር ወጪ አድርጋለች። በ2017 ተመራማሪዎቹ 186 ሽል ያለው አሳማ ፈጥረዋል። ሆኖም አንድ አካል ወደ እንስሳ አካል ከገባ በኋላ 28 ቀናት ብቻ ነው ያለው በአካል ውስጥ ለመዋሃድ። እስካሁን በዓለማችን ላይ 0.1% ብቻ የሰው ልጅ ዲኤንኤ ያላቸው እንስሳት ነው መስራት የተቻለው። የአሳማና የሰው ልጅን ድብልቅ እንስሳት የማየት አጋጣሚ አለን ወይ ካለን ምርምሩ እስካሁን ድረስ እየቀጠለ ስለሆነ የማየት አጋጣሚ ሊኖረን ይችላል። እስካሁን 8 ሰው ከእንስሳ ጋር የተደባለቀባቸውን ሁኔታዎች አይተናል። የገረማችሁ ካለ comment ላይ አስቀምጡልን። አስገራሚና ያልጠበቃችሁትን ቪዲዮ ለማየት ከፈለጋችሁ subscribe፣ like እና share ማድረግ እንዳትረሱ። በሌላ የሚያስገርም ቪዲዮ እንገናኛለን።
Audio Jungle.